ሰላም ሰላም የእግዚአብሔር ቤተሰቦች፣ እንደምን አላችሁ? እንደምን አደራችሁ? እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ይህ የምትመለከቱት የ17 ደቂቃ ቪዲዮ እጅግ በጣም ልናመሰግን የምንፈልግበት ቪዲዮ ነው። እርዱን ብለን ባልንበት መሰረት ይህን ሁሉ ልብስ አምጥታችሁ አስረክባችሁን ዛሬ ነዳያንን የምናበላበት የምናጠጣበት ቀን ነው። እንዲሁም ይህንን ልብስ ወስደን የምናስረክብበት ቀን ነው። እጅግ በጣም ደስ የሚል ዝግጅት ነው ያደረግነው። እናም እንዲህ ያሉ እርዳታ ፕሮግራሞችን እንድንሳተፍና እንድናገለግል ያነሳሳችሁንና ያዘዛችሁን እናንተ ስለሆናችሁ እግዚአብሔርን ያገዛችሁ እግዚአብሔር ነው ይህን ሐሳብ ያመጣላችሁና እናመሰግናለን። እግዚአብሔር ያክብርልን። ጉዞ ወደ አዳራሽ ወደ ኮተቤ ሀና ማርያም ያው እንደምትመለከቱት ደርሰናል። እጅግ በጣም ብዙ ነዳያን ነበሩ። ልብሱ ብቻ አይደለም ምግቡም፣ እንዲሁም ዘማሪያኑም አጠቃላይ መርሃ ግብሩ እጅግ በጣም ደስ የሚል ነበረ። ከኛ ጋር ተከታተሉን። መልካም ቆይታ። አዎ እንግዲህ እነዚህ ወንድሞቻችን በተለይ ዳኒና ኢዮባ እንዲሁም ወንድማቸው ሳሚ ሶስቱ በቴሌግራም እኛ የምናስተምራቸውን ትምህርቶች ተግባራዊ በሆነ መንገድ እየጾሙ እየጸለዩ እየሰገዱ በቴሌግራም ሕዝብ እያስተማሩ ክርስትናን በተግባር የሚያሳዩ ምርጥ ወንድሞቼ ናቸው። በጣም ነው የምናመሰግነው። እንዲህ ያሉ ወንድሞችን ያብዛልን። እንዲሁም ደግሞ ሳሙና ላርጎችን ምናምን አምጥተው ያስረከቡናሉ። በ100 ሊትር ሳሙና ማለት ነው። በጣም ነው የምናመሰግነው። እህቶቻችን ወንድሞቻችን ከኛ ጋራ በጣም ደስ ብሏቸው ሲያገለግሉ ነበረ። ወንድማችን ጋዜጠኛ ወርቅ አፈራውም ግማሹን ወጪ የቻለው እሱ ነው። በዚህ መርሃ ግብር ላይ ያልተሳተፈ ሰው የለም። በእውነት ከሊቅ እስከ ደቂቅ ማለት ነው። ይህንን ብርድ ልብስ እንደው ምናልባት ቁጥሩ አነሰብን እንጂ ሁሉንም ነዳያንን ብናለብስ ደስ ይለን ነበረ። ያው ብሩን ስናብቃቃው የደረሰው 50 ብርድ ልብስ ብቻ ነው። ጥያቄ የጠየቅናቸው እየመለሱ አንዳንዶቹ ደግሞ እናቶችም ልጆች ያላቸው እናቶችም ነበሩና ለነሱም ደግሞ እንዲሁ እየሰጠናቸው ሁሉም ያስፈልጋቸው ነበረ። ግን ያለን አማራጭ አመጣጥነን ማስረከብ ስለነበረ ያው በቻልነው መጠን አስረክበናል። ግን ደግሞ መርሃ ግብሩ የተሳካ እንዲሆን ትልቁን ድርሻ የተጫወቱት ሰንበት ትምህርት ቤቱ ነውና ለኮተቤ ሀና ማርያም ሰንበት ትምህርት ቤት ኃላፊዎችም ሆኑ ተማሪዎች አመስግኑልን፣ እግዚአብሔር በእውነት ጸጋችሁን ያብዛልን ብለናል። ምክንያቱም እነሱ ይሄንን ነገር ባይተባበሩን እዚህ ቦታ ላይ ማቅረብ አንችልም እና ይሄንን መርሃ ግብር የተሳካ እንዲሆን በጣም ብዙ ወንድሞች አግዘውናል፣ ረድተውናል ብዬ ስናገር ዝም ብዬ አይደለም። አንድ እህታችን በዚህ አጋጣሚ ሳልናገር ማላልፈው ከባለቤቷ ጋር ተጣልታ መርዳት እፈልጋለሁ፣ ይሄንን የፈለግከውን ነገር አምጣ፣ ስትፈልግ ትዳርህ ይቀራል እንጂ ይህንንማ አትከለክለኝም፣ የነፍሴ ጉዳይ ነው፣ ምስክር እኮ እያቆምኩኝ ነው ብላ እህታችን ልታግዝ በገንዘብም በጉልበትም ልታግዝ እንደምትፈልግ ትነግረኛለች። እና ባለቤቷ በጎን እኔ ጋር መጥቶ በባለቤቴ ስም ይሄንን አስገብቻለሁ፣ እኔ ልፈትናት ብዬ ነው። በፊት በጣም ስስታምና ገንዘብ እንኳን ልትሰጥ ቀርቶ ጭራሽ ጭራሽ የማይደማት ስስታም ነበረች እና እኔ ልፈትናት ብዬ ወንድ ትሰጭና እስቲ ልብ ካለሽ ትስጪ ብዬ በጣም ተገዳድሬያት ነበር ብሎ በጎን መጥቶ ሲያናግረኝ በጣም ነው የገረመኝና በቃ በፍጹም ገንዘብ መስጠት አትችይም፣ ድሃ መርዳት አትችይም፣ እኔ ገንዘብ ማመጣው እኮ ቅጠል ሸምጥጬ አይደለም ብዬ ተከራከሪያታለሁ እና የፈለግከውን አምጣ እንጂ እሰጣለሁ ብላ መታ ብር ከሰጠችህ ባለቤቴ በጣም ተለውጣለች ማለት ነው ብሎ ይነግረኛል። እውነትም ያመጣውን ያምጣ ብላ እያለቀሰች መታ ይችን 10,000 ብር መምህር ያዝ፣ ለነዳያን ትሰጥልኛለህ፣ ለእነዚህ ምስኪኖች ገንዘቡን እንድሰጥ አደራ ብላ የሰጠችኝን ብር በኋላ መጨረሻ ላይ ታዩታላችሁ። እንዲሁም ደግሞ ስትሰጠኝና ሰታኝ ስትሄድ በእንባ ነበረ። ምንድን ነው ስላት፣ መምህር እኔ ይህን ብር በማምጣቴ ምናልባት ትዳሬም ሊበተን ይችላል ወይም ደግሞ ቤት የሚጠብቀኝን ነገር አላውቅም ብላ ነው ሄደችው። ምንም ነገር አይጠብቅሽም፣ ችግር ከተፈጠረ ንገሪኝ ብዬ ነገርኳት። ፈገግ ብዬ ነው የነገርኳት እና ያርግልኝ ብላ ደስ ብሏት ይሄ እንደ መጽናናት ነገር አለ አይደለም፣ እንደዛ ብላ ሄደች። ቤት ስትገባ ግን እሷን የሚገርማችሁ ቻው ብያት ቀድሚያት በራይድ ቤቷ ገብቼ ጠብቂያታለሁ። ባለቤቷ ያዘዘው ራይድ ቆሞ ይጠብቀኝ ነበረ። ቀድሚያት ቤት ሄጄ ቆሜያለሁ፣ ቁጭ ብያለሁ። ከዛ በር ከፍታ ስትገባ ደነገጠች። በስመ አብ ወወልድ ወመንፈስ ቅዱስ፣ አንተ መምህር ምንድነው መንፈስ ነህ እንዴ አለችኝ። እና በፍጹም አይደለም፣ እንደዛ አይደለም። ባለቤትሽ ሊያመሰግን እግዚአብሔርን ሊያመሰግን ይፈልጋልና ፈተና ነበር ያዘጋጀልሽ። በገንዘብ ላይ ያለሽ አቋም በጣም ከባድ እንደነበረና ይሄ ስስታም፣ ስግብግብ፣ ስቁንቁን የሚባሉ ሰዎች አይነት ባህሪ እንደነበረሽ ነግሮኛልና አሁን ለምስኪኖች ለድሆች መስጠት የምትችይበት ልብ ማግኘትሽ ገርሞታልና እንዴት ሊሆን ቻለ ብዬ ስጠይቃት ጸበል ቦታ ሄጄ እኔ ስስታም መንፈስ ነኝ ብሎ ከኔ ላይ ነቅሎ ስለወጣ ደስ ብሎኝ ነው ይሄን ገንዘብ የምሰጠው። ለማንም ግን አልተናገርኩም። በጣም ደስ ብሎኛል። በኋላ ነው የተነገረኝ። ገንዘብ ላይ በጣም ከባድ ነበርሽ፣ በይ አሁን አስራት በኩራት አውጪ ለነዳያን ስጪ ብለው ካህኑ አዘውኝ ነው ወደ አንተ የመጣሁት ብላ ነገረችኝ። እኛም ደስ ብሎን እንደምትመለከቱት እህታችን በሰጠችን ብቻ ሳይሆን ሌሎቻችሁ ሁላችሁም ባደረጋችሁልን በሰጣችሁን ነገር በሙሉ ይህን የመሰለ መርሃ ግብር አዘጋጅተናል። ሌላም አንድ ወንድማችን ገንዘብ አምጥቶ ሊሰጠን ከታክሲ ሲወርድ ብሩ የለም፣ 20,000 ብር ነበረ። ሌባ ላፍ አድርጎታል። በጣም ነው የደነገጠው። እንዴት ሊሆን ቻለ? እግዚአብሔር እንድሰጥ አልፈለገም ወይስ ሰይጣን ቀምቶኝ ነው ብሎ በጣም አልቅሶ ላፍቶ ሚካኤል ታውቁታላችሁ። ላፍቶ ሚካኤል ገብቶ በጣም በጣም አምርሮ አለቀሰ። እንዴት ለፍቼ ያጠራቀምኩትን እንደዚህ ይሆንብኛል ብሎ ተመልሶ ወጣ። ግን የተሰረቀው ብሩን ብቻ አልነበረም፣ ስልኩንም ጭምር ነበር የተሰረቀውና አልቅሶ ሲወጣ ልደውል እስቲ ብሎ የሆነ ቦታ ሊደውል ኪስ ውስጥ ሲገባ ስልኩም የለም። ክውን ያለው እንዴ አለና ተመልሶ ወደ ሚካኤል መጥቶ እግዚአብሔር ወይ እባክህ ምንድን ነው እሱ የገጠመኝ ነገር እንዴ? እንዴት ሁለቱም ነገር ይጠፋብኛል? አንዱን ጸልዬ ሳልጨርስ አንደኛው እንዴት እንደዚህ ይሆናል ብሎ ሲያለቅስ አንዱ ሰማው እዛው ቤተክርስቲያን ውስጥና ምን ሆነህ ሲለው የ20,000 ብር ተሰርቄ እሱን ጸልዬ እባክህን እንደው እንዴት ነው እንደዚህ የሆነብኝ ብዬ ተመልሼ ስወጣ ስልኬም እንደሌለ አወቅኩኝ አለ። እንደውልለት እንደውልለት ብሎ ልጁ እግዚአብሔር ይስጠው ሲደውሉ ስልኩን አነሳው። ስልኩን ሲያነሳው እባክህን የኔ ወንድም የወሰድከው የአስራት ብር ነው፣ የቤተ ክርስቲያን አስራት ብር ነው። በዛ ላይ ደግሞ ስልኬ ውስጥ ልጆቼን የማበላበት በጣም ብዙ የምተዳደርበት ብዙ ስልክ ቁጥር አለ፣ ደላላም ነኝ እና ስልክ ቁጥሮቹን አጣሁ ማለት ብዙ ስራ አጣሁ ማለት ነው። እባክህን ሲለው ጊዜ ና በእናትህ ውሰድ በቃ እዚህ ስልክህ ላይ ያደረከው ስዕል በጣም ነው በቃ እኔ ልቤን የነካኝ የሚያሳዝን የሆነ ነገር ነው ምናምን ብሎ የተለመደ ስዕል ነው። ማንም ሁላችሁ የምታውቁት የስቅለት ስዕል ነው የጌታችን። እውነትህን ነው አለው። አዎ። ሲሄዱ ቆሞ ጠበቃቸው። እንደው ሱቅ እንኳን አስቀምጦ እንኳን አልሄደም። እሺ አመሰግናለሁ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ ብሎ ተቀብሎ የአስራት ብር ስለሆነ ነው እንጂ አካፍልህ ነበረ ብሎ ያንን የአስራት ብር ይዞ ወደ ቤቱ እያለቀሰ ሚካኤልን አመስግኖ እግዚአብሔርን አመስግኖ ወደ ቤቱ ተመልሶ መጣ። ከዛ በማግስቱ ነው እኔ ጋር ብሩን አምጥቶ ያስረከበኝ። እና እንዲህ የተለፋበትና እግዚአብሔር በተአምራት ያስመለሰውን ገንዘብ ደግሞ እንዴት አድርገን እንደምናከፋፍል ሁላችሁም ትመለከታላችሁ ማለት ነው። ስለዚህ እግዚአብሔር ይርዳን ሁላችንንም። የእግዚአብሔር የሆነው ነገር ማንም አይነካም። የኛ የሆነውን ነገር ደግሞ በመላእክት ካስጠበቅን ማንም አይነካም ማለት ነው። እነዚህ ወንድሞቻችን የምታዩቸው ነዳያን ከዚህ በበለጠ ይገባቸዋል። አይታችሁ ከሆነ ሲገቡ በወረቀት ነው የገቡት። እንደ ማንኛውም ሰርገኛ ሙሽራ ሊያጅብ እንደሚገባ ሰርገኛ በካርድ ነው የጠራናቸው። ለምን ይቅርባቸው? ነዳያን ስለሆኑ ዝም ብሎ ኑ ግቡ ብሉ ተብሎ ብቻ አይጠራም። ምግቡንም በስነ ስርዓቱ አንድ ሰርግ እንደሚደገስ ነው ያደረግንላቸው።
የክርስቶስ ሙሽሮች ናቸው። እነሱን በማብላት የሚገኝ ምስክርነት የሚገኝ በረከት ስላለ ነው እኛ ይሄን ያደረግነው። ቢሮ ላይ አብረውኝ የሚሰሩ የስራ ባልደረቦቼም እንዲሁም መንፈሳውያን ወንድሞቼ ገጠመኝ ላይ ማቃቸው እንዲሁም ደግሞ ትምህርቴን የሚያዳምጡ የሚከታተሉ የነበሩ ሁሉ ሲያግዙኝ ነበር። ይህን የምትመለከቱትን ማለት ነው። እና በፕሮግራሙ መሳካት በፕሮግራሙ እንደዚህ ማማር ምንም እንኳን ደስተኞች ብንሆንም እንዲህ ያለውን አገልግሎት ደግሞ ለማበላሸት፣ ለማፍረስ፣ ለመበተን የሚፈልጉ ሌሎች አካላትም እንዳሉ እንዳትረሱ። በብዙ ፈተና ውስጥ አልፈን ነው ይህንን ፕሮግራም ለእናንተ ያቀረብንላችሁ። ፈተና ሲባል አንድና ሁለት የለውም። በእያንዳንዷ ደቂቃ ውስጥ ፈተና አለ። ግን የሚያሳዝነው ከመንፈሳውያን ወንድሞቻችን ሲመጣ ነው ፈተናው ከባድ የሚያደርገው። መንፈሳዊ ወንድሞች ማለት እኛ ይሄንን እንድናገለግል ስንፈልግ ያው እንደምታዩት ልብሱን ሰጥተን አብልተን አስተምረናቸው ዘምረንላቸው ሂዱ ብለን ነው የምንበትነው። የመጣነውም ቤተክርስቲያን ነው። የራሳችን አዳራሽ የለንም። የቅድስት ቤተክርስቲያን ልጆች ነን። እንብላ፣ እንጠጣ፣ እንቁረብ፣ እንዘምር፣ ጉባኤ እንከታተል ብንል የምንሰበሰብባት ቅድስት ቤተክርስቲያን አሐቲ ኩላዊት ናት። ይህንን የመሰለ ጉባኤ ሲከለክሉ ግን አይገርማችሁም ቤተሰቦቼ? እኔ በጣም ነው የገረመኝ። ለማንኛውም የሰው መውደድ ይስጠን ብላችሁ ጸልዩ። የሚያገለግሉ ወንድሞች በጣም ብዙ ናቸው። የሰጣችሁንን ልብስ በዚህ መልኩ ለሁሉም ለማዳረስ ጥረት አድርገናል። ከዛም ይህንን ፕሮግራማችንን ስንጨርስ ደግሞ ወደ ዝማሬ አገልግሎት ነው የሄድነው። ከእህቶቻችን ጋር ከሴቶች ህብረት ዘማሪያን ጋር አብረን ደግሞ ዘምረናል። እስቲ አብራችሁን 5 ደቂቃ ዘምሩና መጨረሻ ላይ ያለውን ደግሞ ታያላችሁ።
የዘማሪት የትምወርቅ የመዝሙር group እንደምትመለከቱት እህቶቻችን እህትማማቾች ዘማሪያን መጥተው ነዳያንን አክብረዋቸው መጥተው አገልግለዋል። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። ሌላ ምንም ልንል አንችልም። ነዳያንን ማገልገልም ሆነ ነዳያንን አስቦ መጥቶ ከነሱ ጋር ዘምሮ መለያየት እጅግ በጣም ደስ ይላል። በመንፈሳዊ ጉባኤ ላይ በአውደ ምሕረት ላይ ነጠላ ለብሰው መጥተው ከየቤታቸው ደብተር፣ ማስታወሻ፣ ሞባይል የተለያዩ ነገሮችን ይዘው መጥተው ጉባኤ ሰባኪያን ተመድቦላቸው ማታ ማታ ሰርክ ጉባኤ ሲሰበክ ነዳያንን የሚያሳትፍም አይነት ነገር ቢሆን እንዴት ጥሩ ነበረ ብዬ አስባለሁ። ስርዓት እንዲይዙ አድርጎ እንዳይለምኑ፣ ይሄ እናንተ የጉባኤ ሰዓታችሁ ነው፣ ወንጌል የምትማሩበት ብቻ ነው፣ መታችሁ ተምራችሁ ሂዱ ብሎ በሳምንት አንድ ቀን የነዳያን ጉባኤ እንዲኖር ሞክሬ ነበረ። አንተ ደግሞ ምንድነው የምታወራው ነው የተባልኩት። በጣም ነው የገረመኝ። በሳምንት አንድ ቀን ለነዳያን አውደ ምሕረት ላይ ለምን አትሰብኳችሁ፣ ኑ ግቡ ብላችሁ መጥተው ወንበር ላይ እንደማንኛውም ምዕመን ተምረው ቢበተኑ ምን ችግር አለው? አረቄም ምንም አይነት ሱስ ያለባቸው ወንድሞች እኮ ስንት ሊድኑ የሚችሉበት እኮ ትምህርት ወንጌል ይሰበካል። ሰባኪያንና ዘማሪያን ወይም ሰንበት ትምህርት ቤት ወይም ስብከተ ወንጌል ይሄን ነገር እንዴት ነው ያላሰበው ብዬ እኔ ደብዳቤ ሁለት ቦታ አስገብቻለሁ። ምንም ከቁብ አልቆጠሩትም የምናገረው ነገር እና አንዳንዴ ያሳዝነኛል። በጣም ነው ማዝነው ቤተሰቦቼ፣ በጣም ነው ማዝነው። ምስኪናንን የተረሳችበት ቤተክርስቲያን እንድትሆን አልፈልግም። በመሰረቱ መዋቅሩና ቃለ ዓዋዲው ምስኪኖችን ማገዝ እጅግ በጣም ትልቅ ዋጋ እንደሚያሰጥና ከነዚህ ከታናናሾች መካከል አንዱን ብትሰድቡ ወይም የሆነ ነገር ብታደርጉ በእግዚአብሔር ፊት መላእክቶቻቸው ስለሚቆሙ እግዚአብሔር እንዳሳዘናችሁ ነው የሚቆጠረው የሚለውን ቃል የምታስተምረውም ቅድስት ቤተክርስቲያን ናት። ግን ደግሞ ያም ሆኖ አሁን ደግሞ ለነሱ ምንም ጉባኤ የለም። በሰንበት ትምህርት ቤት በ15 ቀን አንድ ጊዜ የነዳያን መርሃ ግብር ይባላል። በ15 ቀን አንድ ያስቡት። ለምንድን ነው ለነሱ በ15 ቀን አንድ የሆነው? እንደው በሳምንት አንዴ እንኳን ቢሆን እንደው ተውት፣ በሳምንት ሁለቴ መሆን ነበረበት። ግን በሳምንት አንዴ እንኳን አድርጎ አውደ ምሕረት ላይ ጉባኤ ላይ በስነ ስርዓቱ በቃ ነዳያንን ብቻ ያማከለ ህዝቡም እኮ በተቀመጡበት ብዙ ነገር ሊያደርግላቸው ይችላል፣ ሊያግዛቸው ሁሉ ይችላል። እነሱም በዛች አጋጣሚ የሚሰሟትን ትምህርት ለህይወታቸው መርህ ሊያደርጓት ይችላሉ። ባለቻቸው ትንሽዬ የእምነት እውቀት ላይ ተጨማሪ የንስሐም የእምነትም የማንም መናፍቅ መጫወቻም እንዳይሆኑ ማጠንከሪያ የሚሆን ወንጌል ያስፈልጋቸዋል ለማለት ነው። እኔ ግዳጄን ተወጥቻለሁ። ወንድማችን ጋዜጠኛ ወርቅ አፈራው፣ እኔ መምህር ተስፋ ያበራ፣ እንዲሁም ዳኒ፣ ኢዮብ፣ ሳሚ እና አንድ እህታችንም ከነሱ ጋር አብራ የነበረች እህታችንም እንዲሁም ሌሎችም እንደምትመለከቷቸው ሲሳይ፣ ግሩሜ፣ ያሬድ እና ባለቤቱ በጣም በጣም ብዙ ሰው አገልግለውናል። እግዚአብሔር ያክብርልን፣ እናመሰግናለን። እንዲሁም ደግሞ ገንዘብ አዋጣችሁ በሬ መግዣ ይሁናችሁ ብላችሁ የሰጣችሁን ሰዎች እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። ሁሉን ነገር በልኩና በቁም ነገሩ ቦታው ላይ ገብቷል። ይኸው የሰጣችሁንም ገንዘብ ደግሞ እዛው አንድ እህታችን ገንዘብ ይዛ መታ ይሄን አከፋፍሉልን ብላን እዛው ለሁሉም ወደ 30 ሺህ ብር የሚሆን ብር ተሰጥቷቸዋል። ነዳያን በጣም ደስ ብሏቸው ነው የሄዱት። እግዚአብሔር ያክብርልን። ይህን ይመስላል የኮተቤ ሀና ማርያም ሰንበት ትምህርት ቤት አመራሮች እናመሰግናለን።
ሌባ ሁለቴ።